እስቲ አንዴ።
አመሰግናለሁ። ፋንዲሻ እግዚአብሔር ይስጥልኝ። አመሰግናለሁ። ዘወትር ሰኞና ዓርብ አለ። ዛሬ group coaching ጀምራል። ቦሌ ማና ክትፎ ጀርባ እስከ 2 ሰዓት orientation ያለ ነፃ ነው። መጥተው መሄድ ይችላሉ። ከምሽቱ 11 ሰዓት እስከ 2 ሰዓት በ987 20 90 ላይ ይደውሉና ስለራሳቸው ውስጣቸው አላማቸውን ይኑሩ። እነዚህ ሰዎች ይሄ ከተመቻችሁ ግቢያችን ዛሬ ቦሌ አሁን መሄድ ትችላላችሁ። ቦሌ አካባቢ ስትመጡ ድንገት መጣችሁ ትናንትና እዛ ነበረ። ዛሬ ነው የመጣው። በጣም ደስ ብሎኛል። ነበረ ዛሬ ማታ እንግዲህ ስምንተኛ ዙር group coaching ኣችን ይጀምራል። እግዚአብሔር ጋር በጣም ቆንጆ የሆነ የመንፈስ ጥልቀት የሚያገኝ የተመረጡ ነፍሳት ብቻ ናቸው። ላዘኑ ሰዎች ያለምንም ያለምንም ብዙዎቹ ተቀይረው ተለውጠው መጥተው አመስግነውኛል። እግዚአብሔር ይመስገን። እናንተ ደግሞ ለመቀየር ቀጠሮ፣ ህይወታችሁን ለማስተካከል ቀጠሮ ይሄ ሰምታችሁ ከተመቻችሁ ሌላ የህይወት መንገድ አለ። ኑና እኛ ኑና ሞክሩ። ዛሬ ነፃ ነው። Orientation ነው ያለው። ምን እንደሆነ እናሳያችኋለን። የምትመጡ ከሆነ life ኣችሁ እየተለወጠ ይመጣል ብዬ አስባለሁ። ስለዚህ በ987 20 90 20 ቢደውሉ ሰው እኛ እዚህ ጋር እናበቃለን። የማና ክትፎ እንገናኝ። ቀጣይ ዓርብ ዕለት እንገናኛለን። መልካም ጊዜ ከእናንተ ጋር ይሁን። Thank you so much.
ከዚህ ወጣልህ መቁረጥ ነው።
አብረው እንትና እንትና አደረጉ።
እና ሻጠማን አለማየሁ እንዴ?
አየሁት ትናንት አሲ ጋሽ ይሄንስ ትናንት በቃ ቲክቶክ ላይ አስቀምጬ ተለቆ አየነው።
ጋስኬቱን ላምጣልህ።
አለ ጋስኬቱ አለ።
ይኸው አንዱ የወጣውን ማነው የሚተካው? ሌላው እኮ ሁለት ቡድን አለው፣ ሁለት squad እኮ አለው። ሌላው
ትንሽ እኮ ነው አሰልጣኝ እኮ እኔ ቋሚ አላሰልፈውም ብሎ ነው። ትንሽ ልጅ ነው፣ ጫና ይበዛበታል።
እና ግን ይሄ የለውም፣ ምንም ሰው የለውም። ሰዎቹም አይገቡም።
እኮ ይጎዳሉ፣ ጫናም እንዳይበዛበት
ማንቸስተርማ ሶስት ቡድን አይሆንም።
10 ደቂቃ 10 ደቂቃ ይበቃዋል ብሎ አሰልጣኙ። ከዛ በላይ
ሶስት ቡድን ይሆናል ማንቸስተር ሶስት።
እ ልጅ ስለሆነ ያ ያ አይደለም፣ እንትና ጉንዶጋን ጀርመናዊ ልጅ ነው። እሱ ነው ያገባው። ሁለቱን አገባ፣ አንዱን assist አደረገ። አረጃ እድሜው ሄዷል። 32 ዓመቱ ነው። ከዚህ በኋላ ማን ይፈልጋል? ባርሳ ከሄደ ነው። ማድሪድ እንኳን አይፈልግም።
ባርሳ ዋንጫ በላቸው።
አረጋገጠ።
አራት ጨዋታ እየቀረ በጣም ሩቅ ናቸው ማለት ነው። የ12 ነጥብ ልዩነት።
ማድሪድ እኮ ቶሎ ተስፋ ይቆረጥ። የባርሳ መቀየር ሲያይ በቃ እንደማያዋጣው ስላወቀ ቻምፒዮንስ ሊግ ላይ ነው ትኩረቱን ያደረገው።
ቻምፒዮንስ ሊግ ሲያዋጣዋል።
ኧረ ሊያዋጣው ይችላል። 50% ነው ያላቸው።
50-50 ነው። ግን ሲቲ ነው የሚበላው። አንተ ማድሪድ ነህ፣ እንወዳደራለን ተባብለናል።
እኔ ማድሪድ ነኝ።
ሲቲ ነው የሚበላው። ማነው?
በረኛው ራሱ confidence ላይ ሲጫወት እኮ ከዛ የአርሰናል አጥቂዎች እኮ ሲመጡ እኮ እንደ አጥቂ ነው የሚያልፋቸው በረኛው። ኳሱን በእጅ በ dribble በጣም
እየፈታክ ነው።
አንድ በአንድ ነው የሚወጡት። በቃ እየነከሩ። ማን አርሰናል? እኔ ምን አውቅላቸው እንዲህ በአንድ ነው ደጋፊ 81 ደቂቃ ላይ ደም ነው የሚደፉት። ይውጡ እንጂ አንዳንዴ እኛ ግማሽ ደቂቃ ላይ ወጥተን የለ እንዴ ከሲቲ ሜዳ 81 ደቂቃ ላይ ስንት ለባዶ
ግን እኮ ማንቸስተር
በረኛው ጀግና ነው። ያቺ የመጨረሻ ጊዜ ራሱ በጣም በቃ ቴክኒክ ሆኖ በረኛ ወደዚህ ይመታል ብሎ ወደዚህ ከወደቀ ወዲህ አቁሞ ደረሰ። በዛ ላይ ያሳተው እንጂ ያድናት ነበር በረኛው። የግዱ እኮ ይበልጣል። ይመታል ብሎ ስለጠበቀ ወደታች ሲወድቅ አቆማት ያ ኳስ። ከዛ ከወደቀ ወዲህ ነው ያገባት። አርቴታ ራሱ 60 ደቂቃ ላይ ስህተት ሰርቷል። ሁለት አማካይ አውጥቶ አንድ አማካይ ነው ያስገባው። መሀል ላይ የተበለጠ በዛ ነው ያዙት። በቃ ኳስ እንደፈለጉ ማድረግ ጀመሩ። ይሄን አንዱ አማካይ መተው ነበረበት። ዣካና ፓርቴና ማነው ዣካና ጆርጂኒዮን አውጥቶ ፓርቴን ብቻ አስገባ። ፓርቴ ደግሞ የመከላከሉን የሚያበዛው እንጂ ማጥቃት ላይ ኳሱን አይዝም። እንዴ ያኔ 10 ቁጥሩ አርጀንቲናዊ ተመቸኝ። በጣም ሲመቻቸው በቃ እንደፈለጉ ተጫወቱባቸው። አርሰናል ሳሊባ በሱ ነው የሚያማካኙ። ግን አሁን ትናንት የተቸገሩት ከመከላከሉ በላይ ከእንትና ይሄ ከ fullback ኡ በኩል ይሄ ማን ነው? 4 ቁጥር የለበሰው ቤኖ በሱ በኩል ነበር እንደፈለገ፣ በሱ በኩል ነበር እንደፈለገ የሚያልፉ ይሄ ጃፓናዊ ልጅ ነው።
እንዴ ብሬ ብራይት እንዴት ነው?
መረጃ ነው።
ሙሉን ይዤዋለሁ። ሙሉን ይዤዋለሁ። እቺ mark ትታያለች። እቺ mark እዚህ ጋር mark አለች። አያት አያት እዚህ ጋር ከክፍተቷ ጋር እቺ ደግሞ ከላይ ደግሞ እቺ የላይኛዋ ደግሞ mark ትታያለች። እቺ mark ደግሞ ከዚህኛዋ mark ጋር እቺ አያት እቺም ደግሞ አሁን ይሄኛው እናደርጋለን። እነዚህ tensioner ኦቹን አዲስ ናቸው እንዳሉ። ጆኒ።
Hi።
እንዴት ነው?
ሰላም ነው።
እግዚአብሔር ይመስገን አለን አለን። እቺ እንደዚህ ከሆነች
አምጥቻታለሁ። ና ና ና።
አይደለ?
ይሄ ከበሬ ነው።
እዛው ጀርባ ነው። አዎ፣ ቀርጬዋለሁ።
አሁን timing ኡን ላሳይ መጀመሪያ። ይኸውልህ timing ኡ ቆይ ላሳይ። እቺ ትታያለች። እቺ mark ከዚህኛዋ mark ጋር፣ እቺ ስንጥሯ፣ እቺ እንደ እንትን የተከፈተችዋ part ከዚህኛዋ ጋር የ crankshaft ኡ ነው። ይሄ ደግሞ እዚህ ጋር የፓምፑ ማለት ነው። ይኸውልህ ትታያለች። እቺ እዚህ ጋር ጨለም ትላለች እንጂ እዚህ ጋር ሽርፍ ያለች part አለች። ይኸውልህ እቺ ሽርፍ ያለችዋ part ከዚህኛዋ ጡት ጋር አያት። እቺ ጡት ከዚህኛው ሽርፍ ካለችዋ ጋር። ይሄ ደግሞ የ camshaft ኡ ነው። ይሄኛው part እንዲህ ስታየው ይሄኛው part እዚህ ጋር ጡት ትታያለች። ቀስት፣ እቺ ቀስቷ ከዚህኛው ጋር align ማድረግ አለባት። አሁን ይሄ ትክክለኛው timing ነው የ camshaft። Camshaft ኡ ደግሞ ራሱ ደግሞ gear to gear mark አለው፣ dot አለው። የኪያቤታ ቦታ አለ። ኪያቤታ በኪያቤታው እንደገና ኪያቤታው ላይ dot አለው። ሁለት dot ኦች አሉ፣ በዛም በዚህም እሱ mark ይሆናል። እና በቃ timing ሰራ ስንት ማለት ነው? አንድ timing፣ ሁለት፣ ሶስት፣ አራት timing። ውስጥ ደግሞ ጥርሶች አሉ። እነሱ ደግሞ አሉ። የፓምፖ የዚህኛው የራሱን የቻለ ጥርስ አለው፣ gear አለው፣ የ crankshaft ኡ አለ፣ የ idler ኡ አለ፣ የፓምፖ አለ።
ሶስቱ ቢቀየር ተብሎ እኮ ነው። ከዛ ደግሞ ምን ዝም ብለው ደንበኛ ስለሆነ አስተካክሉ ምናምን ሲሉት ደግሞ 80 280 ጠየቁ። በ80 ምን ማለት ነው?
ሰላም ነው። እንዴት ነው?